ሰላም ሰላም፣ ጤና ይስጥልኝ ውድ የ Taste of Habesha YouTube ተከታታዮቻችን፣ እንደምን ከርማችኋል? በዛሬው ዕለት እንግዲህ አዲስ እንግዳ ይዘን ቀርበናል። አብረን በምናሳልፈው ቪዲዮ ላይ የህይወት ታሪኩን፣ ውጣ ውረዱን፣ በስራ ላይ ያጋጠሙትን ነገሮች እንዲሁም በስደት ላይ ህይወት ምን ይመስላል የሚለው ነገር እዚህ ከኛ ጋር ቁጭ ብሎ አብሮ ሊያካፍለን ወዷልና እጅግ እናመሰግናለን። እናንተም እንግዲህ ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። እንግዳችን እንኳን በሰላም ወደ ስቱዲያችን መጣ።
ሄኒ፣ በጣም አመሰግናለሁ አክብረህ ስለጋበዝከኝ በጣም ደስ ብሎኛል። አመሰግናለሁ።
አዎ፣ እንግዲህ ይሄ አዲስ ፕሮግራማችን ነው፣ በአዲስ መልክ ነው የጀመርነው እና እንዴት አየኸው?
አዎ፣ ከአሁን በፊት የጫንካቸውን ቪዲዮዎችን አይቼ ነበረ። እንዲሁም ደግሞ ሰሞኑን አዲስ የጫንካቸውን የድሮቹንም መለከታቸው ነበረ። Almost በጣም ወደ ጥሩ stage እየመጣ ነው ማለት ከመጀመሪያው ወደዚህኛው እየተሸጋገርክበት እና በቅርብ እየለቀካቸው ያሉት ቪዲዮዎች በጣም ደስ የሚሉ፣ አስተማሪ እንዲሁም ደግሞ በጣም ደስ የሚል አቀራረብ፣ በተለይ ደግሞ የ sound track ኡ ሁሉም የምታስተላልፉት መልእክታችሁ በጣም ደስ ይላል።
እናመሰግናለን። እኛም ዋናው የዚህ ፕሮግራም ዓላማችን ምንድን ነው? ኢትዮጵያውያን ከሀገር ወጥተን በተለይ ደግሞ በአረብ ሀገር ላይ ህይወት ምን ይመስላል የሚለውን ከእያንዳንዱ ሰው ጀርባ ታሪክ አለና ሁላችንም እንማራለን ብለን እናስባለን። ለዚህ ነው የተለያዩ እንግዶችን እዚህ እየጋበዝን የህይወት ውጣ ውረዳቸውንና ስኬታቸውን እንዲሁም ያለፉበትን መንገድ ለሌላችሁም ትምህርት ይሆናል በሚል ነው እና አብራችሁን ቆዩ። እንግዲህ እንግዳችን፣ እኔ በደንብ ስላንተ አውቃለሁኝ አንዳንድ ነገሮችን ብዙም ጠልቄ ባላቅም እና የመጀመሪያ ጥያቄ የሚሆነው እስኪ በኢትዮጵያ የነበረ ቆይታ ምን ይመስል ነበረ ወደዚህ ወደ ኦማን ከመምጣት በፊት?
ሄኒ፣ ኢትዮጵያ ላይ ያለውኝ ልክ ትምህርቴን ከጨረስኩኝ በኋላ ካለው ጀምርልህ፣ ትምህርት almost ከጨረስኩኝ በኋላ በቀጥታ ወደ teaching ነበር የገባሁት። Teaching ላይ በመንግስትና እንዲሁም ደግሞ በግል ትምህርት ቤት እያስተማርኩኝ ያለሁበት የኑሮ ደረጃ እና የምመኘውን እደርስበታለሁ ወይም ደግሞ achieve አድርገዋለሁ ብዬ ያሰብኩት ቦታ ለእኔ ያ ስራ ስላልሆነልኝ ወይም ደግሞ በ objective ን achieve አደርጋለሁ ብዬ ስላላሰብኩኝ ስላልቻልኩኝ ምንድን ነው ያደረግኩት? ከሰዎች ጋር በመጻጻፍ ወደ አረብ ሀገር ለመምጣት ነው ያሰብኩት። ምክንያቱም እዛ ስሰራ የነበረው መምህር ነኝ። የመምህር ደሞዝ በጣም ዝቅተኛ ነው። Even ራሱ ከቤተሰብ support እየተደረግኩ ነበር የምኖረው። በዛ መግፋትን አልመረጥኩም። ምንድን ነው ያደረግኩት? ከጓደኞቼ እንዲሁም ደግሞ ጉግል ላይ እየገባሁኝ አንዳንድ ነገሮችን check እያደረግኩኝ ከኢትዮጵያ ለተሻለ ስራ ወደ አረብ ሀገር ለመምጣት እኔ የሞከርኩት ወደ ሌላ ነበር፣ ግን እድል ሆኖ ወደዛ መጣኝ።
አብዛኛው ኢትዮጵያኖች ስለ ኦማን ብዙም እውቀቱ የለንም። Even ኦማን የት ነች ሲባል የማያውቅ ህዝብ አለ እና ምናልባት አብዛኛው ኢትዮጵያውያን የሚመርጠው ዱባይ፣ ባህሬን፣ ኩዌት ነው አረብ ሀገር ሲመረጥ ማለት ነው። እንዴት አንተ ኦማንን መረጥክ? ወይስ እዚህ ሆኖ አንዳንድ information የነገረ ሰው አለ?
No, even ራሱ airport ገብቼ አዲስ to መስካት ሲል በጣም ግራ ነው የገባኝ። መስካት ምንድን ነው? Even ራሱ መስካት ምንድን ነው እስከማለት ድረስ ምንም የዚህን ሀገር ነገር እኔ አላውቅም። ምክንያቱም ኦማን ሲባልም ሰምቼ አላውቅም። የኔ actually የኔ process ከጓደኞች ጋር የተጀመረልን ለባህሬን ነበረ። ማለት ባህሬን ላይ የሚሰራ አንድ quality control ጓደኛ አለን። የጓደኞቼ ወንድም ነው እሱ። በሱ አማካኝነት ነው ይሄ እድል የተገኘው እና ለባህሬን ቪዛችን every medical ሁሉ የላክነው ለባህሬን ነበር። ባህሬን እናውቀዋለን ማለት የሰፈርም ልጆች ያሉበት ነው እንደዚህ እና በስምም ስለምናውቀው እዛ ከሆነ ይሆን ብለን በባህሬን ቪዛ process በተደረገበት ለ9 ቀን ተብለን ነው ወደዛ ሀገር የገባነው። እዚህ
እንደ ትራንዚት ማለት ነው።
እንደ ትራንዚት ሳይሆን የባህሬን company አለ። የባህሬን company ሙሉ document ሰጥቶ ነበረ airport ላይ ማሳለፍ ስለማይቻል። ልክ እዛ ላይ እንዳለ እኛ ትኬታችን ባህሬን እንደምንሄድ ነው የምናስበው። Document ኡ all ግን የተሰራው ለማን ነው? ለኦማን።
ለኦማን።
ስለዚህ airport ገብተን እኛ ወደ ባህሬን እንሄዳለን ብለን አስበን በቀጥታ የመጣነው ኦማን። ኦማን ላይ የሚቀበለን ልጅ የተመደበልን ልጅ ነበረ፣ መኪና አለ። እሱ ከተቀበል በኋላ almost በቃ ኦማን ይባላል፣ መስካት ይባላል፣ እንደዚህ ነገር ከዛም በኋላ ነው ያወቅኩት።
የሚገርም ነው ማለት እኔ ከዚህ በፊት ሰምቼ አላውቅም በእንደዚህ አይነት እንትን። ምክንያቱም ወይ አንድ ኤጀንሲ ሲወስድ ቀጥታ ኦማን ካለ ኦማን ነው፣ ዱባይ ደግሞ ካለ ዱባይ ነው። የእናንተ ግን በተለየ መልኩ ነው።
እኛ አዎ፣ company ው ሶስት ቦታ አለው። ዱባይ አለው፣ እዚህ ኦማን አለው፣ ባህሬን አለው። ስለዚህ አሁን ለምሳሌ ምንም የኦማን ቪዛ ሳያስፈልጋቸው ባህሬን ሄደው ይሰራሉ። በዚህ ቪዛ company ው ይሄ agreement አለው መሰለኝ። እኛ የምንሰራው መርከብ ላይ ነው። ከዛ እንደመጣን የሰራ ነው። የዛ መርከብ ላይ የሚያሰሩት company ው ባለቤቶች owner ኦቹ ባህሬናዊ ናቸው፣ እዛ ናቸው። ስለዚህ እኛ document ኣችንን መጨረሻ ላይ እዚህ ስንመጣ ነው እንደገና ያወቅነው እንጂ መጀመሪያ እዛ እንደምንሄድ ነው የምናስበው። ግን ወረቀቱ የዚህ ነው። ባህሬንና የዚህኛው company ው ደግሞ አንድ ነው፣ Branch ነው።
Branch ነው already። ግን እስኪ አሁን ወደዚህ ከመምጣቴ በፊት ወደኋላ ልመልስልህና ከኢትዮጵያ ስትወጣ ይሄ የመጀመሪያ ነው ወይስ ሌላ ሀገር? የመጀመሪያ። እንደ መጀመሪያ ሲሆን ትንሽ አስቸጋሪ ነው ብዬ አስባለሁ። እና ከቤተሰብ ጋር የነበረህ attachment እና ከቤተሰብ ጋር ስትለያይስ የነበረውን ስሜት እስኪ ወደኋላ ዞር ብለህ አስታውሰን።
እዚህ ላይ እንኳን ምንም ይሄን ያህል ለወሬ የሚበቃ ነገር የለውም። ምክንያቱም ምንድን ነው፣ even ራሱ እኔ ከኮሌጅም ከዩኒቨርሲቲም graduate ሳደርግ እንደዚህ ቤተሰብ መጥቶም አላስመረቀኝም። ይህም ደግሞ ማለት እኔ አደርስበታለሁ ብዬ ትንሽ ነገር ነው። Maybe ራቅ ያለ ነገር ቢሆን፣ ወደ ተለያየ ሀገር ልሄድ ቢል ብዙ ሰው ሊያጅበኝ ይችላል። እኔ መቼ እንደምሄድ ተነገረኝ። በዛን ቀን አዲስ አበባ ገብቼ አደርኩኝ። ከጓደኞቼ ጋር ተገናኘን። ጓደኞቼ ቤት ነው ራት በላን። የጓደኞቼ ቤተሰቦቻቸው almost ሊሸኟቸው ወጥተዋል። እኔ እራታችን እዛ በላን፣ ቦርሳችን ይዘን በቃ ገባን ኤርፖርት። ከቤተሰቦቼ ጋር የተለያየሁት ከ2 ቀን በፊት፣ ከ2 ቀን በፊት እዛው በቃ ልሄድ ነው።
Already እንደምትሄድ አውቀው ነው ተሰናብተህ የወጣኸው ማለት ነው።
ተሰናብቻቸዋለሁ። አዎ፣ እንደምሄድ። ለምሳሌ እኛ ያለንበት ዳርጌ ይባላል። ከዳርጌ ወልቂጤ፣ ወልቂጤ ላይ ጓደኞች አሉ። ከእነሱ ጋር ስንጫወተዋል። የዛን ቀን ምሽት እዛ አድረን ከዛ ማግስት ደግሞ አዲስ አበባ፣ አዲስ አበባ ላይ ከጓደኞች ጋር አምሽተን ነው ቀጥታ የመጣነው። ቤተሰብ
ታዲያ በእንደዚህ አይነት ሁኔታ እንግዲህ ያው ኦማን መጣ። እስኪ የመጀመሪያን ቀን አስታውሰኝ እስኪ፣ ኦማን ስትገባ የተሰማ ስሜት እንዴት ነበር?
እዚህ ሀገር ከገባሁኝ ልክ ስንገባ መጀመሪያ የተነገረን ነገር ባህሬን ነው። በጣም ትንሽ ናት። አይተናል። መጀመሪያም ላይ የቆዳ ስፋቱን በጣም ትንሽ ነው። Even ራሱ ከከተማ ውጭ አይደለም የምትወጡት የተባለ ሁሉም ነገር ብለን እዚህ ከገባም በኋላ ከመስካት ተቀበለን ከኤርፖርት፣ ጓደኛችን መኪና ይዞ ነው የመጣው። ከዛ ተነስተን ወደ 600፣ ከ6 እስከ 700 ኪሎ ሜትር ነው የተጓዝነው። የዛኑ ቀን ሳናርፍ።
ከኤርፖርት?
አዎ፣ ከኤርፖርት ወጣን። የሆነ ሆቴል ላይ ምሳ በላን። በዛው የዛኑ ቀን ሄድን። ቁርስ እንደበላን ተነስተን ሄድን።
ያረፋችሁት እዚህ መስካት ነው?
መስካት ነው።
ከመስካት በመኪና ድጋሚ?
አዎ፣ 700 ኪሎ ሜትር አካባቢ ይሆናል ድኩም።
ስትመጣው ታዲያ ስራው ምን እንደሆነ ታውቅ ነበር?
No፣ አናውቅም። በእርግጥ የተነገረን ሌላ ነው። አንደኛ ሆቴል ነው የምንሰራው። ሆቴል ላይ ነው የምትሰሩት የተባልነው። እዛ እያለን የተነገረኝ እኔ ሆቴል ላይ ነው። Maybe በቃ እንደ accountant ልትሆን ትችላለህ፣ ብቻ ግን ሆቴሉ በጎደለው position ትሰራለህ ተብዬ ነው የመጣሁት። እዚህ ከመጣን በኋላ እንግዲህ ሄድ እዛው ማናጀራችን ስዊድናዊ ነው። ማናጀራችን ተቀብሎን ይዞን ሄደው ምንድነው በጣም ደስ የሚል ክራውን ፕላዛ አለ ታች ላይ፣ በጣም ትልቅ ሆቴል። እዛ ላይ ለ2 ቀን አዝናናን።
الله الله يا بابا وسلام عليك يا بابا.
የምንፈልገው ነገሮች ሁሉ አሉ። በጣም በቃ even ራሱ የስራ site የዛ ነው እስከ ማለት ድረስ ነበር የጠበቁት።
ሆቴል ስለተባላችሁ መጀመሪያ።
ሆቴል ስለተባልኩኝ እና ከዛ ሲመሽ የ2 ቀን ቆይታችን ካጨረስን በኋላ dorm ወሰደን። Accommodation አለው። በጣም ትልቅ accommodation Renaissance ይባላል። እዚህ ኦማን ላይ በጣም ትልቅ company፣ even ራሱ ሶስት አራት ስቴዲየሞችን ነው የሚያክለው። Building ኡ በጣም ትልቅ ነው። እዛ ከገባን በኋላ ያለው ነገር እንግዲህ አትንገረኝ። ምንም የማይታወቅ ሰው ነው። ሌላ ነገሮች ሁሉ በጣም ቀይርር የሚሉ፣ even ራሱ class ኣችን ከሰዎች ተጋፍተን ነው የምንተኛው።
ከዛ በፊት ግን ኢትዮጵያ አንተ ብቻ ነበርክ?
ኢትዮጵያ ሶስት ነን።
ሶስት ናችሁ። እዛ ጋር ከ accommodation ጋር ከመድረስ በፊት ሆቴሉን ጨርሳችሁ ወደዛ ወደ accommodation እስኪወስዷችሁ ድረስ የምታውቁት ሆቴል እንደምትሰሩ ነው። እና accommodation ስትገቡ ኢትዮጵያውያን አንድ ላይ ናችሁ ወይስ የተደበላለቀ ነው?
እዛ accommodation ውስጥ ስንገባ accommodation ኑ ምንድነው? በጣም ልክ አሁን እኛ ኢትዮጵያ ላይ እያለን የቀን ሰራተኛ አለ አይደለም? በአንድ ቦታ ላይ ያሉ ሰዎች፣ እነዚያ በአንድ ቦታ ያሉ ሰዎች አንድ ቦታ ይሰራሉ፣ አንድ ቦታ ያድራሉ። ልክ የዛ accommodation የተለየ ነው። በጣም ብዙ ሰራተኛ almost የዛን ሰዓት ላይ ከኮሮና በፊት ነው የመጣ ነው እኛ፣ ከ35 እስከ 40 ሺህ ሰው ነው ያለበት እዛ ውስጥ ነው።
እዛው?
አዎ፣ ወደ ላይ 11 ነው። እንደዚህ ሜትር ደግሞ ወደ ስንት ነው? 400 ነው ሜትሩ። ይሄ አንድ ብቻ አይደለም።
Maybe እንደዚህ አይነት building ኦች በጣም ብዙ አሉ። የ supervisor አለ፣ የማናጀሮች አሉ፣ owner ኦች አንዳንዴ መጥተው የሚያርፉበት አለ። የተለያየ ቦታ ነው እና በጣም የተጋነነ company ነው። እዛ መተን እንግዲህ አስበዋል። በጣም ትልቅ የሆነ ሶስት ሰው ኢትዮጵያውያን ብቻ ናቸው፣ ማንም ሌላ የለም።
Yeah፣ ታዲያ እንዴት አገኘኸው? የመጀመሪያ ቀን እንግዲህ ያው accommodation ገባችሁ፣ ስራውን በማግስቱ ነው የጀመራችሁት ወይስ እንዴት ነው?
በስራ በማግስቱ አልሄድንም። እዛ ከሄድን በኋላ በጣም አስታውሳለሁ። የሚገርም ነገር በቃ ብር የሚባል ነገር የለንም። ከዛ ይዘን የመጣ ነው ትንሽዬ ዶላር ጓደኛ ያውቃል ማለት ከአሁን በፊትም ጉዞ travel የሆነ እንትን ነገር ይኑረው አላውቅም። ስንሄድ እንደሚያስፈልግ ሁሉ እኔ ዘንግቼዋለሁ። እንደሄድ ምንም ምንም ምኑም የተመቻቸ ነገር ላይ የምናርፍ ነው የመሰለን እና ስንመጣ ብር የለንም ነበር። ከዛም በኋላ company ው አዲስ ሲገቡ ይሰጣል። ያች ቀስ ብላ የምትቆረጥ
ከደሞዛችሁ ላይ ማለት ነው።
እኛ እንደዛ እንደመጣን ያንን ለማመቻቸት ማናጀራችንን ጠየቅን። እሱ አልነበረም ነበር። ከዛ በራሱ በብር ሰጠን። ትንሽ ለመጀመሪያ ጊዜ የተገዛልን ሳሙናዎች እና እንደዛ አንዳንድ ሽቶ ምናምን ነገር ተሰጠን። ገባን። ስራ ልንሰራ የዛን ቀን እዛ dorm ኣችን ይሄ ነው ተባለ። ተሰጠን ብርድ ልብስ፣ አልጋ እና ቁጥር የትኛው ቦታ ላይ እንደምንተኛ እንደዚህ አራት አለ ወደ ላይ አንድ ክፍል ላይ ስምንት ሰው ነው የሚተኛው። ስምንታችን ከዛ ሶስት ኢትዮጵያውያኖች አሉ፣ ሌላ ተጨማሪ አምስት ህንድ እና ባንጋሊዎች ናቸው የኛ company ሰራተኞች። ከእነሱ ጋር የኛ company ው ሰራተኞች አለ ሰውየው እንትን ይላል። ለምሳሌ ስድስት ሰባት የሚበቃው ከሆነ ያለው ሰው መጠን ከዛ ክፍል ይወስዳል። ልክ እንደዚህ እንደ አፓርታማ ይወስዳል። እዛ ውስጥ ላይ የሚያስቀምጠው ስምንት ስምንት ከዛ ሲጎል እንደዛ ነገር። ስራ የጀመርነው አንድ ቀን አደር፣ በማግስቱ ይዞን site ሄደ። ከዛ ስናይ በህይወት አይቼው አላውቅም መርከብ ለመጀመሪያ ጊዜ እዛ ነው ያየሁት። ከፊልም ወይንም እዚህ በእንትን ካልሆነ በስተቀር በቴሌቪዥን እዛ ላይ በጣም በጣም ነው የሚያስፈራው። Even ራሱ እርዝመቱ ግዙፍነቱ በጣም ትልቅ። እንግዲህ እዚህ ነው የምትሰሩት ሲሉ እኔ በጣም ነው የገረመኝ።
እንደ ወደብ ነገር ነው ወይስ?
ወደብ ነው። ይሄ dry dock ነው። Dry dock ምንድን ነው? መርከቡ ለ service agreement አለው። ውጭ ላይ anti-rust ነው አይደል የሚቀባው። ይህ anti-rust ውሃ ላይ ለብዙ ዘመን ስለሚቆይ እንዳይጎዳ፣ ከተጎዳ ውሃ ወደ ውስጥ ገብቶ እንዳይሰምጥ everyday check ይደረጋል በየ agreement ኣቸው። ለምሳሌ በ10 ዓመት አለ፣ በ8 ዓመት አለ፣ በ2 ዓመት አለ። Service ኣቸውን ሊያደርጉ ሲመጡ ይመጣል። የራሱ የተቀመጠበት block አለ፣ block order በዛ ላይ ያርፋል። ካረፉ በኋላ በ system ውሃው እንዲወጣ ይደረጋል ከዛ ውስጥ። ከዛ ያ dock ብቻውን ነው መርከብ ብቻ። ከዛም በኋላ ነው እኛ የታየው። እንግዲህ የእኛ department ኣችን painting እና blasting ነበር። በ blasting እና በ painting department የተሰጠን ስራ እንሰራለን። እንደዛ ነው የምንሰራው እና ለመጀመሪያ ጊዜም ስራ ስንጀምር መርከብ ላይ ነው በቀጥታ ወስዶ ያሳያል።
አዎ፣ ግን ማወቅ የፈለኳት ምንድን ነው፣ እናንተ ስትመጡ ቅድም እንዳልከኝ ሆቴል እንደነበረ ነው ስራ የምታውቁት እና የመጀመሪያ ቀን ያው
Maybe እነሱ ጓደኞቼ maybe ይህን ስራውን ሊነገራቸው ይችላል። ወንድማቸው ስላመጣቸው ሊነግራቸው ይችላል። እኔ ግን መጀመሪያውንም አዎ መጀመሪያ በቃ process ሲደረግልኝ ውጭ መሄዱ ፍላጎት አለኝ እንጂ ስራው ምንድነው መምረጥ ምናምን ነገር የለኝም።
አንተ ምንም ምን information ኑ የለም።
እና ግን አንዳንድ ትንሽ እየሰማ የነበረችኝ እናቶች ሆቴል ላይ ይሰራሉ እያሰብኩ።
Yeah፣ ለዛ ነው እኔ ማወቅ የፈለኳትኝ። ልክ ያው መጣችሁ፣ 2 ቀን ትንሽ ተዝናናችሁ፣ በማግስቱ accommodation ወሰዷችሁ። ከዛ ወደ ስራ ቦታ ይዘዋቸው ሄዱ። እንደነገርከኝ እኔም ቢሆን የማስበው ምናልባት ሆቴል ላይ ነው ትንሽም information ቢሆን፣ ግን ቦታው ላይ ስትደርስ የጠበቅከውን ስራ አይደለም ያገኛችሁት። Okay፣ እነሱ ምናልባት information ኑ ኖሯቸው ሊሆን ይችላል። አንተ ግን information ኑ አልነበረህም። አሁን ያቺን moment ነው ማወቅ የፈለኩት። ስራችሁ ይሄ ነው ስትባሉ ምን አይነት ስሜት ነበር?
እኔ ምንም ቢሆን ምንም ያለሁበትን የ life background ስለማቅ እመለሳለሁ የማለት ሀሳቡም የለኝም። በእርግጥ ሶስታችንም አመጣጣችን ትንሽ በ economically dependent ነን። በዛ የተነሳ እዚህ ላይ ምንም ይሁን ምን እሰራለሁ የሚለው ነገር አይምሮ ላይ ስላሳሰብኩት መጣን። ስራችሁ ምንድን ነው? ስራችን ምንድን ነው ስንል ስራችሁ እዚህ ጋር ላይ ነው። ዛሬ ለ3 ለ4 ቀን ወይም ለ5 ቀን watchman ይባላል። Watchman ማለት እነሱ experience የሆኑ ሰዎች ይሰራሉ፣ አንተ ቁመህ ትመለከታለህ። እነሱ ውሃ ሲፈልጉ ውሃ ትቀዳላቸዋለህ፣ ትሰጣቸዋለህ። የሚያስፈልጋቸውን ነገር እዛ ጋር አቀብለኝ ሲል ታቀብላለህ። እንደዛ እያደረግክ ነው 3 4 ቀን የምትለምደው። እና እኛ መጀመሪያ እያደረገው ቢሮ ወሰደን። Safety ግድ አለው። Red line አለ። ከ red line ወደ ውስጥ ላይ safety ያላረገ ሰው መግባት አይችልም። ኦማኒም ባንጋሊም እኛ ሁላችንም መጀመሪያ ከሄድን በኋላ ተሰጠን። እነሱ ያውቃሉ፣ ሙቀቱ አለ።
ልብሳቸውን ይሄ ሙሉ ቱታ ነው ያ የሚለበሰው፣ እንዴት እንደሚለብሱ እናውቃለን። እኛ ግን ተሰጠን፣ ልበሱና ሂዱ ተባል። ያኔ ባስታውሳለሁኝ dock ማለት የእንትን ውሃው ወጥቶ መርከብ ላይ ወጥተን መርከብ ታንክ ውስጥ ታንኩ ሄኒ ብነግር በጣም የሚገርም ነው። እና እዛ ታንክ ውስጥ ላይ ማለት ወጥተህ በመሰላል maybe ወደ 32 ሜትር ላይ በደንብ ትወጣለህ። ከዛ መልሰህ መርከብ ውስጥ ላይ ነው የምትመጣው። ሙቀቱ በዛን ሰዓት በጣም ከፍተኛ፣ December ላይ ነው የመጣ ነው። ከፍተኛ ሙቀት አለ። እኛ የለበስነው ቱታችንን በለበስነው በ normal ሱሪያችን ላይ ነው። በ normal ሱሪያችን በ normal body ያችን ላይ ያንን ቱታ ለበስን። ከዛ ሄልሜታችንን አስረን goggle ኣችንን አድርገን ገባን። እስከምንደርስ ድረስ ሄድን። እኔ ከፊት ነኝ፣ ጓደኞቼ ከኋላ አሉ። የሚመራ ልጅ ከፊት ለፊት አለ። እዛ ስንሄድ በቃ ሙሉ ሰውነቴ ውሃ ነው። ልቤን አቅለሸለሸኝ፣ በጣም ከበደኝ። ምክንያቱም የለበስኩት ልብስ በዛ በዩኒፎርማችን ላይ ስለሆነ በጣም ከበደኝ። ጓደኛ አልገባም ብሎ ቆመ። ትንሽ እሱም ወፈር ይላል፣ እሱም እንደኔው በሱሪው ላይ ነው የለበሰው። አልገባም አለ። በጣም አላበን፣ አልቻልንም። ከዛ no ታች ይቀዘቅዛል አለን ልጁ። ከዛ እኔ ሄድኩኝ፣ አንድ ጓደኛው የሱ መጣ። ያኛው ቀስ ብሎ እኛን አይተን አለመሞታችን ሲያረጋግጥ እሱም ቀስ ብሎ መጣ። ውስጥ ከገባን በኋላ ቀለም እየቀቡ ነው። ውስጥ ላይ ቀለም እንዳለ አላቸው የራሳቸው ቁጥር፣ እዛ ላይ ቀለም ይቀባሉ። እንደዚህ ነው ተሰርቶ የሚበላው። አይምሮዬ ላይ የሚመጣው ይሄ ነው። እንዴ ላለመመለስ በቃ ጠንክሬ ለመስራት ነው የመጣሁት፣ እሰራለሁ ላለሁኝ። እንደገና ደግሞ እንዴት እንደዚህ እዚህ ላይ በቃ እዛ ለምን አልበላም ላለሁኝ። በቃ ይችን የማስበው እኔ ብቻ ነኝ፣ ለሰው አልናገርም። ያን እያሰብኩኝ እዛ ውስጥ ወጣ መውጣት ፈልጋለሁ አልኩኝ። ጓደኞቻችን ተነጋግረን ወጣ። በጣም ከባዱ የመጀመሪያው ቀን እሷ ምንጊዜም ከውስጥ ያልተጠፋ።
Wow፣ በጣም ደስ የሚል experience ነው። በእርግጥ አሁን እንዳልከው የመጀመሪያ እንደዚህ አይነት ነገር ሲሆን ልምዱ ደግሞ ከሌለ ትንሽ ከባድ ነው ብዬ አስባለሁኝ።
በጣም።
ከባድ ነው ብዬ አስባለሁኝ። ከዛ በኋላስ እንዴት ቀጠለ? እንዴት ለመድከው ስራውን?
ከዛ ስራው actually አይከብድም። ምንም የሚከብድ ነገር የለውም። ምክንያቱም ምንድን ነው፣ ለሳምንት ያክል ካየናቸው በኋላ ሳምንት አየናቸው። የሚሰሩት ነገር በጣም ቀላል ነው። ምንም ብቻ ምንድን ነው የሚያስፈልገው? ቴክኒክ ነው። ኃይልም ከኛ የበለጠ ከነሱ የበለጠ ኃይል ልንጠቀም እንችላለን። እሱ አይደለም። በጣም ቀጭኑ ልጅ ከባድ ያልከውን ስራ ሲሰራው ታያለህ። High pressure wash የሚባል አለ። መርከቡ መጥቶ መጀመሪያ ይታጠባል። ምክንያቱም የሚታጠበው ምንድን ነው? እንደመጣ ውሃ ጨው ነው አይደለ? ይሄ sea ባህሩ የባህሩ ውሃ ጨው ስለሆነ መጀመሪያ መልቀቅ አለበት፣ ቀለም ከመቅባቱ ሌላ treatment ከመደረጉ በፊት። ያንን ለማስወጣት የሚታጠበው በ pressure ነው። እሱን ለምሳሌ መርከብ የመኪና ማጠቢያ ላይ መኪናውን ብናስነካው ሙሉ ቀለሙን ያነሳዋል። More powerful ነው፣ more pressure አለው እና ያንን ስንጠቀም እኔ ስይዘው ወደኋላ ነው ይዞኝ ያሽከረከረ። ከኔ ያነሰ በጣም ቀጭን ልጅ ግን ይዞት በአንድ እጁ ሁሉ ለማጠብ ሞከረ። በጣም ነው surprise ሆኑ። ያንን ነው እንግዲህ እየለመድን እየለመድን ቀስ ብለን እያየን ልጆችም እነዚህ ባንጋሊዎቹ ትንሽ አድማ ቢይዙብን ማለት ስራውን ከለመድካቸው ቶሎ ብለው ያፈናቅላሉ ወይም ብለው በጣም እንደዚ አይነት ሴረኛ ያለባቸው፣ የሚያውቁትን ነገር ቶሎ አይነግሩህም። Even ራሱ foreman ኣችን ቁሞ አሰራን እንደዚህ ነገር አሰራቸው ወይንም ደግሞ አሳያቸው ምናምን ነገር ብሎ ትሄዳል። እሱ ከሄደ በኋላ የለም፣ አይሰሙንም። በራሳችን ጥረት ነው የለመድነው።
Wow፣ በጣም ደስ ይላል። ታዲያ ከዛ በኋላ ወደዚህ ሀገር ስትመጣ እንግዲህ ያው ምግቡም አዲስ ነው የሚሆንብህ። ምናልባት አላቅም፣ እናንተ አካባቢ የነበራችሁበት አካባቢ የኢትዮጵያ ምግብ የማግኘት chance ነበረ ወይ? ምክንያቱም ምግቡን እንዴት አድርገህ ተላመድከው?
ምግብ የእኛን ሀገር ምግብ አላገኘንም። እኛን ሀገር ምግብ አላገኘንም። በእርግጥ ያው ሩዝ እዛም ኢትዮጵያ ላይ አለ። ትንሽ እንደ main food ኣችን አንጠቀመውም እንጂ ሩዝም አለ። ይህ እዚህ ሀገር ደግሞ main ሩዝ ነው። ከሩዝ አጃቢዎች አሉ። እንደ ወጥም ሊሆን ይችላል፣ ሌላም ነገሮች አጃቢዎች አሉ እና የማልበላቸውን በጣም የሚመሩ የወጥ አይነቶች አሉ። እነሱንም አይቼ ትንሽ ትንሽ ይሻላል የምለውን ለሩዙ ማባያ ያንን እንጠቀም ነበር እንጂ የኢትዮጵያ ምግብ ማንኛውም ኢትዮጵያ even ራሱ እዛ አካባቢ ላይ የለም። ማንኛውም ሰው እኔ ለማግኘት ሞክሬያለሁ። መጀመሪያ ላይ የምታስታውስ ከሆነ community ላይ participate በምታደርጉ ሰዓት ላይ አውርቻለሁ። ቴሌግራም ቁጥርህን ከዛ ወስጄ አውርቼ ነበረ። ምንም አይነት ሰው የለም። ምንም አይነት የኢትዮጵያ ምግብ እዛ አካባቢ ላይ የለም።
ለመጀመሪያ ጊዜ እንደውም የበላሁት እዚህ መጥቼ አንተ ቤት ነው። የመጀመሪያ ጊዜ አንድ 2 ዓመት 3 ዓመት በኋላ።
አስታውሳለሁ። ከዛ በኋላ ጓደኞችስ በዛ በስራ ቀጠሉ ወይስ?
ጓደኞቼ በስራ ሁላችንም አብረን ቆየ። እስከ 4 ዓመት፣ almost 4 ዓመት ጨርሰናል። 4 ዓመት ከጨረስን በኋላ የኛ ወደዚህ የመጣ ነው ሁለቱ ወንድማማቾች ናቸው። ታላቁ ወደ ኢትዮጵያ ሄደ፣ ትናሽኛው ኢትዮጵያ ደርሶ ደግሞ እሱ ወደ ባህሬን፣ ወደ ኩዌት or ኩዌት፣ አዎ፣ ኩዌት ሄደ እሱ። እኔ ብቻዬን ስሆን እነሱ ከለቀቁ በኋላ more ተጽዕኖም በዛብኝ። መጀመሪያ ላይ አንዱ admin ነው የሚሰራው፣ ሁለታችን ኢትዮጵያውያኖች ደግሞ foreman ነን። Foreman ለመሆን አንዱ ስድስተኛው ወር ላይ foreman ሆነ፣ admin ኑ በ2 ወሩ ነው የሆነው። ከጉልበት ስራ እኔም እንደገና ወደ foreman የመጣ ነው። ብዙም ሳንቆይ ስራው ላይ ግን foreman ም ሆነን ከቆየን በኋላ ባንጋሊዎቹ ወይንም ደግሞ ሌሎቹ እነዚህ ኔፓል አሉ፣ ባንጋሊ አሉ፣ ህንድ አሉ፣ ለአንተ የሚቀርቡ አሉ። አንተ ደግሞ በትንሽ ጊዜ መጥተህ በደመወዝም በስራም position ም ስትበልጣቸው አይወዱም። በዛ የተነሳ በጣም ጦርነት ማለት ትችል ነበረ። ከኔ ጋራ ስናዛቸው አይሰሩም። አልሰራም ብዬ ደግሞ ሪፖርት ሳደርግ ከዛም በኋላ ሂደው ቢሮ ያለቅሳሉ ማናጀሩ ላይ እንደዛ ነገር። እንደገና ደግሞ እኔም even ራሱ እስከ መተናኮል ድረስ መጨቃጨቅ፣ መጣላት በጣም በዛ። አፍሪካውያኖች አሉ፣ ኬንያም አሉ፣ ኡጋንዳም አሉ። Almost እንደዚህ ነው ያለው ነገር። ከደሞዝ አንጻር ከምንም ሳይመቻች ሲቀር የዛን ሰዓት ላይ በቃ ወደ መስካት ብገባስ የሚል ነበር ሀሳብ።
ግን እንደው እስኪ በዛ መሀል ላይ በትክክል የአንተ position ምን ነበረ? ስራ የነበረው position በምን አይነት ልምድ ላይ ነው፣ በምን አይነት ሙያ ላይ ነው ያደረጉ?
ሄኒ፣ እዛ ላይ እንደመጣን እኛ cherry picker ታውቀዋለህ? Cherry picker ማለት ማሽን ነው፣ መኪና ነው። ይሄ መኪና operate እያደረግከው እንደ ኦፕሬተር ነበር ስራ የነበረው። የመርከቡ ታች dock ላይ ቁመህ 32 ሜትር እንደዚህ ከፍታ ወጥተህ ከላይ ጀምረህ እስከታች ድረስ ቀለምም ሊቀባ ይችላል። ምንም እኔም ከሚቀባው ልጅ ጋራ እኔ ነኝ operate ማድረግለት። አንድ operating እሱን ሰራ ነበር። ሁለተኛ grit blasting አለ። Grit blasting ማለት ምንድን ነው? በጣም ደቃቅ የአሸዋ እንትኖች አሉ። በ air system በ pressure እንዲመጣ ይደረግና በ blasting tube፣ በዛ blasting tube helmet አለ። በጣም የሚገርም ሄልሜት እንለብሳለን። እዚህ ጋር እናስራለን። ሄልሜታችን ከኋላ በኩል ላይ ለትንፋሽ ለኦክሲጅን supply የሚያደርጋለን። ከዛ ይህን ስለምታስረው የውጭው አቧራ ወደ አንተ አይገባም። እዚህ ጋር ለብሽ ያለው ከዛም በኋላ ይሄ ፊት ለፊት ላይ መስታወት ነው። ሶስት አራት መስታወቶችን ደራርቤ በ masking tape አያይዛለሁ። እንግዲህ የእኛ በካሬ ሜትር ነው የምንሰራው። መርከብ የሚሰጠን የኛ company ከዚህ እስከዚህ ድረስ ነው ከተባለ ያንን ቀለም እንፍቃለን እና በዛ blasting እሰራለሁኝ፣ operate እናደርጋለን። እነዚህን ካደረግኩኝ በኋላ ወደ foreman ነት መጣሁ። Foreman ነት አዎ።
ጥሩ እድል ነው። ቶሎ እድገት እንትን ያለው።
እድገትም ነው፣ ግን እድገታችን ከደሞዝ ጋር አልሆነልንም ነበር። በእርግጥ እዛ ከተቀጠሩት ሰዎች የተሻለ ነው። ጎበዝ ነው admin ኢትዮጵያዊ፣ ከማናጀሩ ጋር ይግባባል። ወደዚህ ሀገር ካመጣን ልጅ ጋር እየተነጋገሩ ደሞዛችን ቶሎ ቶሎ አሳደጉ። 90 ሪያል ነበር መጀመሪያ basic ኣችን፣ net ኣችን 90 ነበር። ከዛ overtime ከ8 ሰዓት በኋላ 4 ሰዓት በቀን አለን። እኛ ራሳችን እንደዛ እያደረግን 150 መውሰድ ጀመር። ከ6 ወር በኋላ ደግሞ እያሻሻል
በጣም ደስ ይላል። ምክንያቱም አንዳንድ ጊዜ በዚህ በስደት ህይወት ላይ ሳናስበው በምንገባበት ስራ ላይ አዳዲስ position ኦችን፣ አዳዲስ ልምዶችን እንለምዳለን። እንደ ልምድ አንጻር እኔንም ጨምሮ በነበረ ልምድ ላይ ብዙ ነገር አካብቻለሁ። ስለዚህ በአንድ በኩል ጥሩ ጎኑ ይሄ ነው ብዬ አስባለሁኝ። ከዛ በኋላ እንግዲህ የቀረው አንድ ኢትዮጵያዊ ነበር ከአንተ ጋር። ከዛ በኋላ እንዴት ሆናችሁ? Accommodation ላይ ስትኖሩ ከተለያየ ዜጋ ጋር ምን የገጠማችሁ ነገር አለ? እስኪ እሱን ብታጫውተን። ምክንያቱም አብዛኛው ለኢትዮጵያኖች ትንሽ challenge የሚያደርገን ምንድን ነው፣ ከሌላ ዜጋ ጋር በእርግጥ sociable ነን በጣም፣ ከማንኛውም ዜጋ ጋር መላመድ እንችላለን። ግን በተቃራኒው ደግሞ አንዳንድ ዜጎች አሉ ትንሽ አስቸጋሪ የሚባሉ እና ከእነሱ ጋር እንዴት ነበር የነበረክ ቆይታ?
የኛ የ foreman ክፍል ነው የወሰድነው። የ foreman ክፍል ማለት ይሄኛው እኛ foreman ከመሆናችን በፊት ያለው ጓደኛዬ foreman ከመሆናችን በፊት ላይ እሱ admin ነው።
ነገሮችን ሁሉ እሱ arrange አድርጎልን ሰው እንዳይበዛም ከገባን ከስንተኛው ወር በኋላ ሰዎች እንትን እንዳይል እኛ ክፍል ላይ አራት ሰው ነበርን። ስምንት የሚይዘውን አራት እንድንወስድ ተደረገ። ያ ማለት ሶስቱ ኢትዮጵያውያኖች እና አንዱ፣ ሌሎቹን አስወጣቸው። ምክንያቱም እኔ foreman ነኝ፣ የኔ safety ይጠበቅልኝ አለ። ቀድሞውን እሱ admin ስለሆነ እንደዛ ሲሆን እኛ አራት ብቻ ሆን። አራታችንም ከኛ ሌላ ያለው ልጅ አንድ በጣም ምስኪን ባንግላዴሽ ነው። በቃ ምስኪን ነው። ትንሽ አንዳንድ ጊዜ የጫማ ሽታ በጣም ያስቸግረን ነበረ። ምክንያቱም even ራሱ የሁላችንም ስራ ሰርተን ክፍል ከገባን በኋላ ነው ያ በጣም ሲሞቀን የዋለው እንዳለ ስንጨምቀው ራሱ በጣም ውሃ የነበረው ያንን ልብስ እንደገና እስከሚታጠብ laundry ነው የምናሳጥበው፣ አውጥተን እንሰጣለን። ወዲያውኑ ካልወጣ ሲያድር ያኛው ራሱ እንትን ይላል እና በጣም ከባድ ነበር። የ dorm ራስህ አጽድተህ ራስህ የምትኖርበት ሲሆን ችግር ቢኖር እንኳ ራሱ ችግሩ ያንተ ነው ትላለህ። እዛ ላይ ግን ስናስበው እኔ ችግር ቢኖርብኝ ጓደኛዬ በጣም ይሰቃያል። እንደዛ እንደዛ እያደረግን አንዳንድ ነገሮች ይሻላል። የኛ ሶስት ብቻ አራት ብቻ ስለነበር የኛ ይሻላል።
ለምንድን ነው ይሄን የጠየቅኩህ? በዚህ አጋጣሚ ተመልካቾቻችን ንጉስ በ social media ቲክቶክም ዩቱብም በደንብ የሚሰራ ልጅ ነው እና በዚህ አጋጣሚ የዩቱብ link ኡን ከስር እናስቀምጥላችኋለን። Subscribe እና like እያደረጋችሁ ብትከተሉት ደስ ይለናል። ያን ያልኩት ለምንድን ነው፣ አንዳንድ በፊት አይ ነበር ዩቱብ ቻናል ላይ አብራችሁ ከምትሰሩት ዜጎች ጋር አንዳንድ ቪዲዮዎች እየቀረጽክ ትለቅ ነበረ፣ በስራ ቦታ ላይ ስትጫወቱ ወይ ምግብ ስትሰሩ ወይም እንዲህ አይነት ነገሮችን። ምክንያቱም በዚህ በስደት ላይ እያለን አንዳንድ ጊዜ ብቸኝነታችንን የምናሳልፍበት መንገድ ይኖራል። ስለዚህ ቅድም ያነሳሁልህ ጥያቄ ያ ነው። አብረው accommodation ላይ ስትቀመጥ አንተ የተለየ ዜጋ ነህ እና ብቸኝነት አለ፣ የቤተሰብ ናፍቆት አለ። እና ያንን ቪዲዮ አይቼ ነው የጠየቅኩህ።
አዎ፣ ማለት አሁን ቪዲዮዎች ትንሽ እዚህ ሀገር በመጣሁ እንደመጣሁኝ ሀሳቤ ነበር ዩቲዩብ መስራት። ግን እንዴት ዩቲዩብ ሰርቼ famous የመሆን ወይንም ደግሞ እንደዚህ ጥሩ ፕሮግራሞችን ማቅረብ chance ኡ ነበረኝ። በጣም ምንም ከስራ ጋር ትንሽ ከበድ ቢል ከኢትዮጵያ ሆነህ ከምትሰራ እዚህ ይሻል ነበር። እኔ እያለሁኝ ኢትዮጵያ ላይ ዩቲዩብ ምንድን ነው አላውቀውም። ይህን ያህል ነበር ዩቲዩብ።
እዚህ ብዙ access አለ።
አዎ፣ እዚህ even ከመጣሁኝ በኋላ ሙዚቃዎች የምታዳምጠው direct ከዩቲዩብ ላይ ነው አውርደህ ሳይሆን እንደዛ ነገር ነው። እና ለምንድን ነው የማልሰራው እያልኩኝ አስብና ከጓደኞች መስራት ጀምሬ ነበረ። ከዛ ያው ትሰለቻለህ፣ consistency ከሌለ፣ ወጥ የሆነ ነገር ካልሰራ ይሞታል።
አዎ፣ አንዳንድ ጊዜ ኢንተርኔትን፣ social media ን ለጥሩ ነገር ብንጠቀምበት መልካም ነው ብዬ አስባለሁ። በዚህ ጉዳይ ላይ ሌላ ቪዲዮ እሰራላችኋለሁ። ምክንያቱም በተለይ አረብ ሀገር ያለን ሰዎች፣ በውጭ ያለን ሰዎች፣ ኢንተርኔትን በቀላሉ ማግኘት የምንችል ሰዎች okay ዩቱብን መጠቀም አለብን። ይሄ አንደኛው የገቢ ማግኛ ነው፣ ከውስጥ talent በተጨማሪ ማለት ነው። እና በዚህ ላይም አንዳንድ ቪዲዮዎችን እለቅላችኋለሁ። በተለይ ደግሞ ከባለቤት ጋር ሆነህ የምትሰራቸው የዩቱብ ቪዲዮዎች፣ የቲክቶክ ቪዲዮዎች በጣም አዝናኝ ናቸው እና በጣም ደስ የሚሉ ናቸው። እና በዚህ አጋጣሚ እኔም የምመክርህ ነገር በዚህ ጉዳይ ብትቀጥልበት፣ አብረን የምንሰራቸው ብዙ ነገሮች ስላሉ ብትቀጥልበት ባይ ነኝ። ታዲያ እዛ ስራ ላይ ምን ያህል ጊዜ ቆየህ? መጨረሻህስ እንዴት ሆነ?
መጨረሻ ድረስ እንግዲህ የቆየነው 4 ዓመት ነው። Normal ስራችን 4 ዓመት ላይ ነው። እንግዲህ 2 ዓመቷን እንደ labor ም እየሰራን፣ 2 ዓመቷንም እንደ foreman ሆነን ጨረስነው። ከጨረስነው በኋላ እንዳልኩህ እነሱ ቀድመው ወጡ። እነሱ ቀድሞ ከወጡ በኋላ እኔም የመውጣት ፍላጎት አለኝ። ግን አንድ ችግር ተፈጠረ። ምንድነው የተፈጠረው? እዛ እየሰራ እንዳለ፣ company እየሰራ እንዳለ የ company ብር ጠፋ።
እንግዲህ ተመልካቾቻችን፣ ለሚቀጥለው ጥሩ ጥሩ ፕሮግራሞች ወደ እናንተ ይዘን እንድንመጣ ቪዲዮቻችን ከወደዳችሁ፣ ፕሮግራማችንን ከወደዳችሁት ቻናላችን subscribe እና share በማድረግ፣ like በማድረግ እናንተም እገዛችሁ አይለየን እንላለን። እንግዲህ በእንደዚህ አይነት ሁኔታ መስካት ገባህ። እስኪ የመስካት ቆይታህን ደግሞ ትንሽ እስኪ አጫውተን።
Well፣ መስካት ከታች እንደመጣሁኝ እዚህ ቲክቶክ ቪዲዮዎችን ለቀኩኝ። በጣም በጣም ደስ ካለኝ ነገሮች social media እንዴት እንደጠቀመኝ ለእኔ፣ ምንም ኢትዮጵያውያኖች አንድም ሰው መጥቶ ያሳድረኛል ብዬ በማላውቀው ሰዓት ላይ አንድ ትዝ የሚል ከሆነ አንተ ጋር መጥቼ ተቀብለኝ በማግስቱ ነው ተመልሼ የሄድኩት። ከዛ እዛ ከሄድኩ በኋላ አንድ ቪዲዮ ናት የመጀመሪያ ቪዲዮዬን የኦማን ባንዲራ tag አድርጌ hashtag እሷን ተጠቅሜ ፖሰትኩኝ። በጣም ብዙ ሰዎች ቲክቶክ ላይ በውስጥም ገብተውም text ጻፉልኝ፣ ኦማን ነህ ወይ፣ እዚህ ሀገር ወንድ አለ ወይ ሁሉ ብለው ይጽፋሉ። እንደዚህ ጓደኞች የዛን ሰዓት ላይ ከተዋወቋቸው ልጆች ስልካቸው የተቀያየር ናቸው። እንደዚህ ያደርጉ መስካት ስገባ እዚህ ተቀበሉ። እነሱ ጋር መጣሁኝ፣ እነሱ ጋር አረፍኩኝ። ከዛም በኋላ በቀጥታ ወረቀትህን አሰራልሃለሁ ካለኝ ልጅ ጋር አንድ ኦማኒ እና አንድ እህታችን ረዳችኝ። ከእሷ ጋር ብዙም ሳያስቸግር፣ በጣም አስቸጋሪ ነበር። እኛ የመጣ ነው የሚገርም ነገር ቪዛችን short term visa ነበር። Short term ብሎ work visa ይላል። Work visa እዚህ ሀገር 2 ዓመት ነው።
2 ዓመት ነው።
የእኛ ደግሞ short visa ብለው ያመጡት short ቪዛው እንኳ ራሱ በ work ነው። ከዛ እኛ እንትን ministry፣ labor ministry ሂደን ሁላ እዛ ስናመለክት በጣም ነው surprise የሆኑት። እንዴት እንደዚህ አይነት ቪዛ ሁላ እስከ መስጠት እንዴት እንደተሰጠኝ። ከዛ ያንተ ቪዛ የ9 ወር ነው ብለው ይነግሩኛል። ያንተ ቪዛ የ6 ወር ነው። በቃ የተለያየ ቢሮ ስገባ እንደዛ ነበር የሚሉት። አስቸግረውን በመጨረሻ ላይ ነው የ2 ዓመት ቪዛ ያስቀየርኩት። ስለዚህ ቪዛ ስለሌለህ በዛን ሰዓት ቪዛ ስለመሰጠት ስለማይቻል አትችልም ተብዬ በግድ ወረቀቴን አሰርቼ ከዛ ምንም ሳልውል ሳላድር ኢትዮጵያ ነበር የሄድኩት።
አዎ፣ ያንን moment በእርግጥ እኔም አስታውሳለሁ። አንዳንድ ነገሮችን ከአንተ ጋር እናወራ ነበረ። እንዲያውም በዛ ወቅት ላይ ትንሽ አስቸጋሪ ነበር። አሁን ነገሮች ሁሉ ተከፋፍተዋል ኦማን ላይ። በዛ ሰዓት ላይ ወረቀት ለመቀየር በጣም አስቸጋሪ ነበር። በጣም።
በጣም።
ግን እግዚአብሔር ይስጣቸው እዚህ ሀገርም አሉ አንዳንድ ኢትዮጵያውያን፣ በጣም መልካም የሆኑ ኢትዮጵያውያን አሉ። ወደፊት እነሱንም እዚህ እንግዳ አድርገን ወደ እናንተ እናቀርብላችኋለን። ስራቸውን ብቻ ሳይሆን በእናንተ በተመልካቾችም ፊት የምናመሰግናቸው ብዙ ኢትዮጵያውያን የሚያግዙ የሚረዱ ልጆች አሉና እነሱንም እዚህ እንግዲህ እንግዳ አድርገን እንጋብዛለን። እንግዲህ በእንደዚህ አይነት ሁኔታ ቪዛን ቀይረህ ከዛ እንዴት ነው ህይወትን survive ማድረግ የጀመርከው?
በቃ እኔም ከታች ስመጣ ምንድነው ሀሳቤ፣ ጓደኛዬ ኩዌት እንሂድ ነው ያለኝ። ኩዌት ክፍያውም ከዚህ ስንሄድም አሪፍ ነው፣ ልምድ እዚህ ወስደናል። Company ነው እንጂ የምንቀይረው ስራው ተመሳሳይ ነው። እዛም ኩዌትም እንደዚሁ መርከብ ላይ ነው የምንሰራው። ስለዚህ እንሂድ አሉኝ። Document ኣችንን ላክ፣ ያለውን document የስራ ልምድ ምናምን ልጁ እዛ admin ያልኩ ልጅ አዘጋጅቶልን ነበር። እሱን ላክ። ከዛ በጣም የምታስታውስ ከሆነ የሆነ ሰዓት ላይ እዚህ ሀገር ላይ መንጃ ፈቃድን ከያዝክ ጠለባት ልትሰራ ትችላለህ፣ መኪና ርካሽ ስለሆነ።
የምግብ delivery።
Delivery እንደዛ ብለኝ ነበር የምታስታውስ ከሆነ። እና እንደዛ ስትለኝ ከመምጣቴ ከ3 ወር ቀደም ብዬ መኪና መንዳትም ስለምችል የኢትዮጵያ license ስላለኝ license አወጣሁኝ። License አወጣሁኝ። እዚህ license ን ይዤ ኢትዮጵያ 3 ወር አካባቢ ነው ተቀምጬ እንደመጣሁኝ ሳስብ ምንድን ነው ያንን እሰራለሁኝ፣ ስራም ካላገኘውም ስራ እስከማገኝ ድረስ ተቀምጬ እንግዲህ ህይወት ወደ መራችኝ እሄዳለሁ ብዬ ነበር ያሰብኩት። ስራ ለማፈላለግም በጣም ከባድ ነው እዚህ ሀገር። ከኢትዮጵያ ከመጣሁኝ በኋላ ለረጅም ሰዓት ያለ ስራ ነበር የተቀመጥኩት። ከዛ አንድ ሁለት ቦታ ላይ ልጆች በማመላለስ ስራ ጀመርኩኝ። እንደዛ እያደረኩኝ በቃ የሆነ ትንሽ ትንሽ እያደረኩኝ በቃ አላ ከዛን የጀመረው እስካሁን ድረስ ግን ቋሚ የሆነ ስራ የለኝም። ቋሚ የሆነ ስራ እኔ የፈጠርኳቸው ካልሆነ በስተቀር፣ ማለት እንደ አሁን ካርጎ ልጆች ሲልኩ
አያጥራኝማ ሆ አያጥራኝማ ሆ አያ
የኢትዮጵያ አየር መንገድ እዚህ ካርጎ ቦታ ላይ ሄጄ እዛ ትንሽ support አደርግላቸዋለሁኝ፣ እኔ ልክላቸዋለሁ። ከዛ ትንሽ ማግኘት ያለብኝን አገኛለሁኝ። ሌላም ፓስፖርት አድሳለሁኝ። እነዚህ እነዚህ እያደረግኩኝ ትንሽ ኑሮዬን አስተካከልኩኝ። አላስተካከልኩም ግን support አደረገኝ እንጂ ቋሚ ስራ አልያዝኩም still እስካሁን ድረስ።
አዎ ተመልካቾቻችን፣ መጀመሪያ ላይ ብያችሁ ነበር እና ጠንካራ የሆነ እንግዳ ነው እዚህ የጋበዝነው ያልኳችሁ ያለ ምክንያት አይደለም። ያን ያልኳችሁ ምክንያት ምንድን ነው? እንግዲህ እንኳን በሰው ሀገር ላይ አይደለም በሀገራችን ላይ እንኳን ኑሮን ለማሸነፍ የምናደርገው ሩጫ ቀላል አይደለም። በተለይ ደግሞ አረብ ሀገር ለወንድ ልጅ እጅግ ከባድ ነው። ምናልባት ወይ በሙያ ካልመጣ ወይ በሚያውቀው ሰው ካልመጣ በስተቀር ለወንድ ልጅ እጅግ ፈታኝና እጅግ ከባድ ነው። ብዙዎቻችን እናያለን። በእስር ቤት ያሉ፣ ስራ የሌላቸው ቁጭ ያሉ አሉ። ህይወትን survive ማድረግ አቅቷቸው ወደ ሀገር የተመለሱ አሉ። ስለዚህ በእንደዚህ አይነት ሁኔታ እንግዲህ የተለያዩ ስራዎችን ራሱ እየፈጠረ ህይወቱን የሚመራ ልጅ ነው እና በዚህ አጋጣሚ ይሄን ቪዲዮአችንን የሚመለከቱ አብዛኞቹ በኦማን ሀገር የሚገኙ ስለሆኑ ተመልካቾቻችን ያው የፓስፖርት እድሳት፣ ምናልባት ወደ ኢትዮጵያ ደግሞ ካርጎ መላክ የምትፈልጉ ከሆነ የተለያዩ ስራዎችን ስለሚሰራ ስልኩን እዚህ screen ኑ ላይ በምታዩት በዋትሳፕም በማናገር እናንተም እንድትደግፉት በዚህ አጋጣሚ እንጠይቃለን ማለት ነው። በእንደዚህ አይነት ሁኔታ እስካሁን ቆየ። እኔ እስከማውቀው ድረስ እንግዲህ ስትመጣ አንድ ኢትዮጵያዊ ሳታቅ ነው ወደ መስካት የመጣኸው እና በ social media ያው ሰዎችን ተዋወቅ። አሁን ላይ ግን መስካት ላይ በጣም ከብዙ ህዝብ ጋር እንደምትገናኝ፣ ከብዙ ኢትዮጵያኖች ጋር እንደምትገናኝ አውቃለሁ። እስኪ ስለ ኢትዮጵያውያን፣ ኦማን ውስጥ ስለሚኖሩ ስለ ኢትዮጵያውያን እስኪ አንድ ነገር በለን።
ኦማን ውስጥ ስለሚኖሩ ኢትዮጵያውያኖች የሚገርም ነገር በጣም ደስ የሚሉ ነበሩ። መጀመሪያ ላይ እኔ ማለት ኢትዮጵያኖችን አላገኝም ለብዙ ጊዜ፣ 4 ዓመት አካባቢ ላይ እንደዚህ በስልክ ወይንም እንደዚህ ካልሆነ በስተቀር በአካል እንደዚህ ቡና ተፈልቶ አብሮ ቁጭ ብሎ ማሳለፍ ምናምን አላውቅም። እዛም ስላልነበረ። እዚህ ከመጣሁ በኋላ የተቀበሉ ልጆች እግዚአብሔር ይባርካቸውና በቃ ምንም ከነሱ ጋር እየበላሁኝ፣ ከነሱ ጋር እየዋልኩኝ፣ በሚሄዱበት ሞል፣ በሚሄዱበት መዝናኛ ቦታ አብሬ እየሄድኩኝ አሳለፍኩኝ። ልክ እንግዲህ ከዛ ጀምሬ ነው ሰው ሳገኝ ሁሉ ማንኛውም ሰው ሰላም ሲለኝ ስልኩን ወስዳለሁኝ ወይንም ስልክ እንቀያየራለን፣ ስልኩን save አደርጋለሁ። እዚህ ሀገር ላይ አሁን ዋትሳፕ በጣም እኔ ትንሽ ረድቶኛል። ዋትሳፕ ስልክ ላይ status በማድረግ አንዳንድ ነገሮችን እንደዚህ ትንሽ የስራ ይፈጥራል እና ሰው ሳገኝ ስልካቸውን save አደርግ ነበረ። ለአንዳንድ ለመጀመሪያቸው ስራዎች የረዳኝ ያ ነገር ነው። ማለት አሁን ይህን ያህል ስራ አለኝ ብዬ መናገር ይህን ያህል አያስደፍርም። ምክንያቱም የምሰራው ስራ በጣም ትንሽ ነገር ነው፣ ሲገኝ የሚሰራ ነገር ነው እንጂ ያ ስራ አለ ብዬ ሊያስቀምጠኝ የሚችል ነገር አይደለም። ስለዚህ ኢትዮጵያ ላይ ኢትዮጵያውያን እዚህ ሀገር ላይ ያ እኔ ሁለት ሀገር ብቻ ነው ያየሁት፣ አንድ ኢትዮጵያን፣ አንድ ኦማን። እንግዲህ ኢትዮጵያ ላይ ኦማን ላይ ያሉት ኢትዮጵያውያኖችን እንደ ኢትዮጵያ አላነጻጽራቸውም። ኢትዮጵያም ያሉት የተለያየ ስለሆነ ኢትዮጵያ ላይ እኔ መምህር ነበርኩኝ። መምህር ሳስተምር ከተማሪዎች ጋራ life ኣችን ከከተማው ሰው ጋራ በቃ ጨዋታ በጨዋታ ስራችን እንሰራለን። የምናሳልፍበት ቦታ ሄደን እናሳልፋለን። እዚህ ላይ ያሉት ከምን አንጻር እንደው ብነግርህ በቃ የሆነ ሞላ ጎደል አንዳንድ መልካም ሰዎች አሉ፣ አንዳንድም ደግሞ ትንሽ ክፋት ያላቸው ሰዎች አሉ። መልካም ሰዎች እግዚአብሔር ይባርካቸው፣ በዛው ይቀጥሉ። እንደዚህ ደግሞ አንዳንድ የሆነ ትንሽ ባህሪያቸው አስቸጋሪ የሆኑ ሰዎች ካሉ የሉም፣ መስካት ላይ የሉም ማለት አንችልም። አንዳንድ ቢኖሩም እነሱ ደግሞ እነዛኞቹ እንዳያጠፉ እግዚአብሔር እንደው እነሱንም ያስተካክላቸውና ኦማን ላይ ኤምባሲ የለንም እንደምታውቀው። Ethiopian community ተበትኗል። እናንተ ትሰሩበት የነበረው አሁን ላይ በቃ በ group ነው። ለምሳሌ እኔን የሚያውቁኝ እኔ ፕሮግራም ባደርግ እኔን የሚያውቁኝ አንድ ቦታ ላይ ነው፣ አንተን ቢያውቁ እንደዛ ቦታ ላይ ነው። እኛን ኢትዮጵያውያኖችን አንድ ሊያደርገን የሚችል ፕሮግራም ቢዘጋጅ እንኳ ሁሉም ሰው ደስ ብሎት የሚመጣ አይመስለኝም። በፊት ታደርጉት ነበር አይቻለሁኝ። አሁን ላይ ግን ያ የለም። ህብረት እየቀነሰ መጥቷል። ምቀኝነትም ያው ምቀኝነት ብለህ ማን ነው ብትለኝ አሁን ላልነግርህ እችላለሁ። ግን በእያንዳንዱ ሰው ውስጥ ላይ ይሄ ነገር አለ። እንዲህ ስመለከተው የሆነ መቀናናት አለ ትንሽ እና ያው አብዛኛው ግን በጣም መልካሞች ናቸው።
ይሄን ያነሳሁልህ ከምን አንጻር ነው? እንግዲህ እኔ በፊት በ community ውስጥ እሳተፍ ነበረ። ከብዙ ኢትዮጵያኖችን አውቃለሁኝ፣ እንተዋወቃለን። ግን ከጊዜ ወዲህ እኔም በስራ ብዛት ከማህበራዊ እንትኖች እየወጣሁ መጣሁኝ። አሁን ላይ ግን ከብዙ ኢትዮጵያኖች ጋር የምትገናኘው አንተ ነህ። ግን ቅድም እንዳልከው ምንድን ነው፣ መልካም ሰው እንዳለ ሁሉ መልካም ያልሆነ ሰው አለ። ስለዚህ ይሄ የህይወት አንዱ ገጽታው ነው። ግን በአብዛኛው መልካም ሰው እንዳለ ነው የገለጽክልና ይሄ ደግሞ አንድነትን አብሮነትን እንግዲህ ሊያጠናክር የሚችል አንዳንድ ነገሮች እየተዘጋጁ እንግዲህ ኢትዮጵያኖች ብትገናኙ መልካም ነው ብዬ እኔን ጨምሮ አስባለሁ። በዚህ በስደት ህይወትህ ላይ እስኪ በጣም ያዘንክበት ጊዜ እስኪ አስታውሰን።
በእኔ የደረሰ ሳይሆን በእኔ የደረሰ አይደለም። በጣም ያሳዘነኝ እዚሁ እንደዚህ በኦማን ውስጥ ላይ በሚኖሩ ልጆች አንዳንድ በደል የደረሰባቸው ልጆች በማየት በጣም ያዘንኩት በእነሱ ነው እንጂ በእኔ personally እኔ ላይ የደረሰ ነገር ይሄን ያህል ሊያሳዝነኝ ወይንም ደግሞ እንደዚህ አይነት ደረጃ ላይ የደረሰ ነገር አላጋጠመኝም፣ እግዚአብሔር ይመስገን። ግን እዚህ ሀገር ላይ እንደው ታሪኳን ሰምተህ ከሆነ በጣም ታማ አሰሪዎቿ ከምንም አይነት ሰው ጋር እንድትገናኝ አያደርጓትም። ልጅቷ almost በቃ psychologically ተጎድታለች፣ በጣም ተጎድታለች። እሷንም እኔ በአካል ሂደን አይደለም ያየኋት፣ የተለቀቀው ቪዲዮዎችን አይቼ ልጅቷን መልኳን እንደዚህ በቃ ከሰውነት ተራ መውጣቷን እንደዛ ነው። ልክ ያን ሳይ እንግዲህ ይቺ ልጅ በህጋዊ ወደ ኦማን ሀገር መታ ስራ ለመስራት መታ በዛ አይነት ሁኔታ ሳያት በጣም ያሳዘነች፣ በጣም የገረመኝና ሰዎቹ even ራሱ ወደ ሰው አለመገናኘቷ፣ ከጎረቤት ጋር ሂዳ ሰው ከሰው ጋር ሲገናኝ ትንሽ psychologically ራሱ brainwash ያደርጋል። የኔ የኢትዮጵያን ባህሪዬን ወይንም ደግሞ ኢትዮጵያዊነቴን እንትን አለም፣ ግን ባህላቸውን ሁላቸውም እዛ ላይ ሆኖ በዛም ላይ ደግሞ ሌላ ብስጭት ካለ የልጅቷን ነገር ሳይ በጣም ያዘንኩት በእሷ የተነሳ ነው። እሷን አይቼ ያሰብኩት ወይንም ደግሞ የተሰማኝ ስሜት ልነግርህ አልችልም። በጣም ከሷ የባሱ ብዙ ልጆች አሉ በባህር መጥተው ከደረሰባቸው፣ ወንዶች እዚህ ሀገር የሚደበደቡ ልጆች አሉ። እንደ አጋጣሚ እኔ ቪዲዮ ተልኮልኝ የሚያየሁት አለ። እነሱን ሳይ ትንሽ ስደት በጣም አስከፊ ነው እላለሁ።
ባህር አቋርጬ ተጉዤ ተጉዤ ሀገሬ
ግን እኔ ራሱ ስደተኛ ነኝ ብዬ አልናገርም። ምክንያቱም ከነሱ አንጻር እኔ ትንሽ ይሻላል። ምክንያቱም ቢከፋኝ ነገ ተነስቼ መሄድ እችላለሁ።
አዎ፣ እንደዚህ አይነት ታሪኮችን እኔ በ community ም ቅርብ ስለነበርኩኝ ብዙ ታሪኮችን ሰምተናል። በተለይ አሁን ደግሞ ኤምባሲ ከተዘጋ በኋላ የምንሰማቸው ብዙ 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 ነገሮች አሉ እና ቅድም እንደተናገርኩት ብዙ ኢትዮጵያውያኖች አሉ የሚያግዟቸው እና እነሱ ስላሉ ብቻ የተወሰኑት ተርፈዋል። ግን አእምሯቸውን ስተው ሜዳ ላይ የወጡ፣ መንገድ ላይ መኪና የተገጩ፣ አስክሬናቸው ወደ ሀገር መግባት ያልቻሉ ኢትዮጵያውያኖች ደግሞ ብዙ አሉ። ይሄ ደግሞ የሆነው ኤምባሲ ስለሌለ፣ የሚከራከርልን ስለሌለ በዛ ምክንያት ነው። እና በዚህ አጋጣሚ የኢትዮጵያ መንግስትም እንግዲህ የምትሰሙ ካላችሁ በተቻለ መጠን ኤምባሲ ወይም ቆንስላ የሚከፈትበትን መንገድ ቢመቻች መልካም ነው እንላለን። ወደ አረብ ሀገር ለመውጣት የሚያስቡ ወንዶች ኢትዮጵያውያኖች እስኪ ካንተ ከልምድ ካሳለፍከው ህይወት የምትመክራቸው ነገር ምንድን ነው?
ከአረብ ሀገር ላይ ለምሳሌ አብዛኞቹ በሁለት ከፍዬ ልንገር፣ በባህር የሚመጡትና normal የስራ ቪዛ ተፈቅዶላቸው በስራ ቪዛ ወደ ኦማን ወይም ደግሞ ወደ አረብ ሀገር የሚመጡ ሰዎችን፣ እነዚህኞቹ ከመምጣታቸው በፊት ላይ ትንሽ ቋንቋ መልመድ ካለባቸው ቋንቋም አይደለም ሌላም ትንሽ አንዳንድ ይጠቅመኛል ያሉትን ነገር ቢማሩና አሰሪያቸውን ጠንቅቀው ቢያውቁ፣ ከገቡ በኋላ ደሞዛቸው በስንት አከፋፈሉ፣ even ራሱ ስልክ ካላቸው የዛ ሀገር ላይ ያሉ የኤምባሲ ስልኮችን ሊረዷቸው የሚችሉ ሰዎችን እነሱንና ስልካቸው መዝገቡ ቢይዙና ግንኙነት ቢኖራቸው እንደዛ ነገር ላለውኝ። ስራን በተመለከተ ደግሞ ስራቸውን በአግባቡ እየሰሩ ከኦማኖች ጋር ወይንም ደግሞ ከዚህ አረብ ሀገር ካሉ ዜጎች ጋራ የኃይል ንክኪ ባይኖር፣ እንደዚህ የመጣላት የመጨቃጨቅ እንደዛ ነገሮች፣ ስራቸውን አክብረው ከሰሩ ምንም አይነት ችግር እንደማይመጣባቸው ከተገነዘቡ ስራቸውን ቢሰሩ። ሌላው በባህር የሚመጡ አሉ። በየመን ብዙ ኢትዮጵያውያኖች እየሞቱ ሰምተናል። አሁንም ባለፈውም ላይ ያየነው ነገር አለ። በጣም አስከፊ፣ በጣም አሰቃቂ። ወንድሜ፣ የኔ ወንድም ኢትዮጵያዊ የሆነ ልጅ አሸዋ ላይ መጥቶ አስክሬኑ አፉ ሙሉ አሸዋ እንትን ብሎ ሆዳቸው በጣም ውሃ ውስጥ ከመግባቱ የተነሳ እንደዛ ሆነው እንትን ሲሉ፣ በቃ ቢችሉ ህጋዊ ሆነው ቢመጡ፣ ወደዚህ ሀገር የመምጣት ግዴታ ካለ ግን ህጋዊ ሆነው ቢመጡ፣ ግን ደግሞ በባህር ለመምጣት ባይወስኑ ነው የምለው። ምክንያቱም እኔ በጣም ብዙዎቹ ልጆች፣ በጣም ብዙ ልጆች አሉ። ስልኬን ከየት እንደሚያገኙ አላውቅም፣ ይደውሉልኛል። በጨለማ መስካት መጥተውም ማደሪያ አጥተውም ይደውሉልኛል። እንደገና ወይም በጓደኛም በጓደኛም ደዋውለው ለአንድ ቀን ብቻ እንደር እያሉ የሚመጡ ልጆች አሉ። ያው ብዙም ባይሆንም እንደዛ ገጥሞኛል። ከአንዳንዶቹም ጋር ለመገናኘት ወይም ቅርበት ኖሮኝም ለማውራት ሞክሬያለሁ። የኢትዮጵያ አስክሬን የመን ላይ ያለው፣ እኔ የየመን መንግስት፣ የመን ለብዙ ጊዜ በጦርነትም ስለነበረ ይመስለኛል በጣም ስርዓት አልበኝነት ነው።
እዛ ውስጥ ላይ የሰው ልጅ ኢትዮጵያዊ ሞት ወይንም አስክሬን ለእነሱ በጣም ቀላል ነገር ነው። Even ራሱ በቃ ካለ ልብስ ላይ አልብሰህ ነው የምትሄደው። አስክሬን ስታገኝ ኢትዮጵያዊ መሆኑ ስታውቅ ልብስ ካለ አልብሰህ እንደዛ ነው የምትሄደው። ሳውዲ መግቢያ ላይ ከየመን ከዛ ሲመጡ ወደ ሳውዲ መግቢያቸው ላይ more ቪዲዮዎችን አይቻለሁኝ። በቃ ራጎ ነው ማን የሚባል ቦታ አለ። በጨለማ ሲያስወጧቸው በ live ሁላ እስከመምታት ድረስ የደረሱትን እነሱ ቪዲዮዎች አይቻለሁኝ። እንደነዚህ አይነት ስደትም ባትሞክሩት ቢቀርባችሁ። ኢትዮጵያ ላይ በጣም የፈለገውን ምንም ድህነት ቢመጣም ኑሮ ውድነትን ቢኖርም እዛ ይሻላል ባትመጡ እላለሁ።
ኢትዮጵያውያን በተለይ ደግሞ ኦማን የምትገኙ በእንደዚህ አይነት ኦማን ውስጥ ሆናችሁ የተለያየ ችግር ውስጥ ያላችሁ ታሪካችንን ሰው እንዲሰማው እንፈልጋለን፣ ችግራችንን ሰው እንዲሰማው እንፈልጋለን፣ እንዲረዱን እንፈልጋለን የምትሉ ካላችሁ በዚህ ስር በሚገኘው ስልክ ቁጥር ላይ በዋትሳፕ አናግሩን። እዚህ መታችሁ ታሪካችሁን ታካፍላላችሁ፣ ችግራችሁን ትነግራላችሁ፣ የምትረዱበትን መንገድ እንፈልጋለን ማለት ነው። እንግዲህ ተመልካቾቻችን ፕሮግራማችን እንዲህ እንዲህ እያለ ቀጥሏል። እንግዳችን በፕሮግራማችን መቼም ዘና እያልክ እንደሆነ ተስፋ አደርጋለሁ።
በሚገባ በሚገባ።